በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተ ክርስቲያን የዘንድሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ዋዜማ አከባበርን በተመለከተ የተደረገ አጭር ቃለ ምልልስ።
የምስራች የምስራች የዓለም መድኃኒት ተወለደልን፣ ምስራች ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ኢየሱስ ኢየሱስ የዓለም ቤዛ፣ የዓለም ቤዛ፣ የዓለም ቤዛ ለኛ ተወለደልን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ በዛሬው ዕለት ይዘንላችሁ የቀረብነው የፊታችን ቅዳሜ ማታ ለእሁድ አጥቢያ የሚከበረውን የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል በተመለከተ ይሆናል። ይህንኑም በተመለከተ በርዕሰ አድባራት ለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን አገልጋይ ካህንና የሰበካ ጉባኤ አባል የሆኑት መጋቤ ሐዲስ ቀሲስ አባተ ጎበና አጠር ያለ ማብራሪያ እንዲሰጡን ጋብዘናቸዋል። ዝግጅታችንን እንድትከታተሉ በአክብሮት እንጋብዛለን። መጋቤ ሐዲስ ቀሲስ አባተ ጎበና ለዚህ ቃለ መጠይቅ ፈቃደኛ ሆነው በመምጣቶ በመላው ሕዝበ ክርስቲያን ስም ከልብ እናመሰግናለን። እንደሚታወቀው ከሳሾች በፌብሩዋሪ 2015 ለከፍተኛ ፍርድ ቤት ባቀረቡት ክስ ምክንያት ቤተ ክርስቲያኑን በሳምንት አንድ ቀን ቅዳሜና እሁድ በፈረቃ እንዲጠቀሙ መወሰኑ ይታወቃል። በዚህም ምክንያት ላለፉት ሁለት የትንሣኤ በዓላት ከሳሾች እኩለ ሌሊት ላይ ቤተ ክርስቲያኑን ለቀው መውጣት ሲገባቸው ፈቃደኛ ባለመሆናቸው አላስፈላጊ ውዝግብ እንደተፈጠረም እናስታውሳለን። የዘንድሮ የልደት በዓል የሚውለው ደግሞ የፊታችን እሁድ ታህሳስ 29 ቀን ሲሆን በኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ቀኖናና ስርዓት መሰረት በዓሉ ከዋዜማው ማለትም ከቅዳሜ ታህሳስ 28 ማታ ጀምሮ የሚከበር ይሆናል። ስለ ፈረቃ አጠቃቀሙ በተሰጠው ውሳኔ መሰረት የፊታችን ቅዳሜና እሁድ ታህሳስ 28 እና 29 የአገልግሎት ተራው እንዴት ነው? አገልግሎቱ ደግሞ ከቅዳሜ ማታ ጀምሮ እስከ እሁድ ንጋት ድረስ የሚዘልቅ ስለሆነ አሁን ካለው የፈረቃ አጠቃቀም አንጻር በዓሉ እንዴት ለማክበር ታቅዷል?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነቱ የቅድስት ቤተ ክርስቲያን እውነቷ ለሕዝበ ክርስቲያኑ ጆሮ እንዲደርስ በማሰባችሁ እውቀታችሁንና ጊዜያችሁን አስተባብራችሁ ይህንን ቃለ መጠይቅ በማዘጋጀታችሁ ከፍ ያለ ምስጋና በቅድስት ቤተ ክርስቲያን ስም ላቀርብ እወዳለሁ። ከላይ እንደተጠቀሰው የፈረቃ አጠቃቀሙ በስራ ላይ ከዋለበት ጊዜ ጀምሮ በዚያው መሰረት እየተጠቀምን እንገኛለን። ቅዳሜና እሁድን። የዘንድሮ በዓለ ልደት እንደ አጋጣሚ ሆኖ የፊታችን እሁድ ይውላል። አገልግሎቱ ደግሞ ከቅዳሜ ማታ ጀምሮ ይሆናል። በዚህ መሰረት የከሳሾች ተራ ቅዳሜ ነው። የእኛ ተራ ደግሞ እሁድ ነው። ስለዚህ ከሳሾቹ በተሰጠው የፍርድ ቤት ትዕዛዝ መሰረት ከንጋቱ 11 ሰዓት ወይም 5 AM ጀምሮ እስከ እኩለ ሌሊት ድረስ የመጠቀም መብት አላቸው። እኩለ ሌሊት ላይ ግን እንዲወጡ ትዕዛዙ ያስገድዳል። የሆነ ሆኖ ግን ይህንን በተመለከተ ከሳሾቹ በጠበቆቻቸው አማካኝነት 21 December 2017 እንደ አውሮፓ አቆጣጠር የዛሬ 2 ሳምንት አካባቢ በላኩት ደብዳቤ እኩለ ሌሊት ላይ መውጣት እንደሚገባን ብናምንም ለማጽዳትና መልሶ ለማስተካከል ከ2 ሰዓት ያላነሰ ይፈጅብናል። ስለዚህ ይህን ካደረግን በኋላ እናንተም ወደ 1 ሰዓት ያህል ተኩል፣ 1 ሰዓት ተኩል ያህል ቆይታችሁ ከሌሊቱ 9 ሰዓት ተኩል ወይም 3:30 AM in the morning መጠቀም ትችላላችሁ የሚል መልእክት ያለው ደብዳቤ ላኩ። የሰበካ አስተዳደር ጉባኤውም ይህን ተመልክቶ ከዚህ ቀደም በበዓለ ትንሣኤ ላይ እንዳደረጉት እኩለ ሌሊት ላይ ለመውጣት ፈቃደኛ አለመሆናቸውን የሚያሳይ መልእክት እንደሆነ ስለተረዳን እኩለ ሌሊት ላይ መውጣት እንደሚገባቸው ብናምንም አሁን ጉዳዩ ከደረሰበት ሁኔታ አንጻር ወደ መጠናቀቁ እየሄደ ስለሆነ እንዲሁም ደግሞ ሰላማዊ መፍትሄን ለማምጣት በማሰብ በሕዝበ ክርስቲያኑ መካከል ሰላምና ፍቅር ተመልሶ እንዲመሰረት እንደዚሁ የተቻለንን አስተዋጽኦ ለማድረግ በማሰብ በዚያ ዕለት በዓሉን ከዋዜማው ጀምሮ በግቢው ውስጥ የሰበካ አስተዳደር ጉባኤው በሚያዘጋጀው ድንኳን ዋዜማውንም ማሕሌቱንም ጸሎተ ቅዳሴውንም ለማከናወን አስበናል።
ካለፉት ሁለት የትንሣኤ በዓላት እንደምናስታውሰው ከሳሾች ከእኩለ ሌሊት በኋላ ቤተ ክርስቲያኑን ለመልቀቅ ፈቃደኛ አልነበሩም። ምክንያታቸው ምንድን ነው?
አዎ፣ የዚህ ምክንያቱ በእውነቱ ከሳሾቹ ይህንን በፈረቃ የመጠቀም ሁኔታ በተመለከተ የተላለፈውን የፍርድ ቤቱን ውሳኔ ይዘት የተሳሳተ ትርጉም በመስጠት ለውሳኔው ተገዢ አለመሆናቸው ነው። በትንሣኤ በዓላት በዚሁ ምክንያት አላስፈላጊ የሆነ ግርግር ተፈጥሯል። በሁለት ዓመታት የፍርድ ቤቱ ትዕዛዝ በአንቀጽ 2 ላይ ያጠቃቀሙን ሁኔታ ቅዳሜና እሁዶችን እየዘረዘረ ካስቀመጠ በኋላ በአንቀጽ 3 ላይ ከላይ ከተጠቀሰው ከተፈቀደው ሰዓት ውጪ ያለው ተከሳሾች በመረጡት መንገድ ሊገለገሉበት ይችላሉ በማለት ነው የሚያስቀምጠው። የተፈቀደ ሰዓት የተባለው እንግዲህ በአንድ ሳምንት ቅዳሜን ከጠዋቱ 11 ሰዓት ወይም 5 AM እስከ እኩለ ሌሊት ወይም midnight፣ እሁድም ቢሆን ደግሞ እንደዚሁ ከ5 AM እስከ midnight ወይም እኩለ ሌሊት ድረስ ያ የተፈቀደ ሰዓት ነው ለከሳሾቹ። ከዛ በኋላ ከዛ ውጭ ያለው በሙሉ ተከሳሾች በመረጡት መንገድ እንዲገለገሉ በሚል ነው ያስቀመጠውና ይህንን አንቀጽ በሚገባ ባለመተርጎም የተሳሳተ ትርጉም በመስጠት ነው እንግዲህ ይሄ ሁሉ ችግር እየተፈጠረ ያለው።
በቅርብ ከሚደርሱን መረጃዎች በከሳሾች በኩል ያሉ አንዳንድ ሰዎች የሰበካ አስተዳደር ጉባኤው በተለይም ስም እየጠቀሱ ቀሲስ ዳዊት እና ቀሲስ አባተ ለከሳሾች ቤተ ክርስቲያኑን መጠቀም አትችሉም ብለው በጠበቆቻቸው አማካኝነት ደብዳቤ ጽፈዋል በሚል እየከሰሱ ይገኛሉ። በእውነት ይህ የሚሉት ነገር ተደርጓል? እንደሚሉትስ የክልከላው ደብዳቤ ተጽፏል?
በሰበካ አስተዳደር ጉባኤው ወይም በተከሳሾች በኩል በህብረትም ይሁን ከላይ እንደተጠቀሰው በቀሲስ ዳዊትም ሆነ በእኔ በኩል በግል እንዲህ አይነት ደብዳቤ አልተጻፈም፣ እንዲጻፍም አልተደረገም። እንዲያውም ከላይ እንደጠቀስኩት 21 December 2017 እንደ አውሮፓ አቆጣጠር የዛሬ 2 ሳምንት አካባቢ ከሳሾቹ በጠበቆቻቸው አማካኝነት በላኩት ደብዳቤ እስከ እኩለ ሌሊት ተጠቅመን መውጣት እንዳለብን ብናውቅም ለማጽዳትና መልሶ ለማስተካከል ሲባል ረዘም ያለ ሰዓት ከ2 ሰዓት በላይ ስለሚፈጅብን እንቆያለን። እናንተም ከምሽቱ 9 ሰዓት ተኩል ወይም ደግሞ 3:30 AM in the morning ጀምሮ ልትጠቀሙ ትችላላችሁ የሚል መልእክት ነው ያስተላለፉት። እኛም ይህንን እንደተረዳን እንደ ባለፉት ሁለት የትንሣኤ በዓላት በኩለ ሌሊት ለቀው ለመውጣት ፈቃደኛ እንዳልሆኑ የሚያሳይ ነገር ስለሆነ ይህንኑ መልእክት ያለፈው ቅዳሜ ታህሳስ 21 ቀን 2010 እንደ ኢትዮጵያ አቆጣጠር ወይም ደግሞ December 30 2017 በአውደ ምሕረት ላይ ለሕዝበ ክርስቲያኑ ጠበቆቻቸው በኩል በጻፉልን ደብዳቤ መሰረት ለመልቀቅ ፈቃደኛ ስላልሆኑ ካለው ከጉዳዩም አንጻር እኛም ለሰላማዊ ሂደቱ አስተዋጽኦ ለማድረግ በሚል አላስፈላጊ ግርግር መፍጠር እንደማይገባና በዓሉን በድንኳን ለማክበር እንደምንገደድ ይህንኑም ሕዝበ ክርስቲያኑ ተረድቶ እንዲመጣ፣ አቅም የሌላቸው የአየሩ ሁኔታ የሚያስቸግራቸው ቢኖሩ በሌሎች አድባራት እየሄዱ መገልገል እንዲችሉ፣ የለም በዚሁ ሆነ እናከብራለን ብለው የሚመጡ ቢኖሩ ደግሞ የሰበካ አስተዳደር ጉባኤው በቅጥረ ግቢው በሚያዘጋጀው ድንኳን በዓሉን ከዋዜማው ጀምሮ ለማክበር እንደተዘጋጀን በግልጽ ለሕዝበ ክርስቲያኑ አሳውቀናል። ከዚሁም በተጨማሪ እንዲያውም በዓለ ጥምቀትን ለማክበር አሁንም ቅዳሜና እሁድ የሚውል ስለሆነና ከሳሾቹም አገልግሎታቸውን ምናልባትም በጊዜ የሚጨርሱ እንደሚሆን ስለአሰብን ባይሆን በዓለ ጥምቀቱን ከዋዜማው ጀምሮ ለማክበር ስለምናስብ የእናንተን ተራ ወደ ማታ አካባቢ ያለውን እስከ እኩለ ሌሊት ያለውን ለመጠቀም እንድንችል ፈቃደኛነታችሁን እንድትገልጹልን የሚል መልእክት አስተላልፈናል እንጂ በሌላ በኩል አሁን እንደሚባለው አይነት የክልከላ ደብዳቤ አልተጻፈም።
ታዲያ እውነታው ይህ ከሆነ በጠበቆቻቸው አማካኝነት የክልከላ ደብዳቤ ጽፈዋል የሚለውን ነገር በስፋት ማሰራጨታቸው ለምን አስፈለገ?
እንደሚታወቀው ሰኔ 2009 ወይም ጁን 2017 ቀዳሚ ጉዳይ ተብሎ የተለየው የለንደን ደብረ ጽዮን ቅድስት ማርያም ቤተክርስቲያን ከእናት ቤተክርስቲያን ጋር ያላትን ግንኙነት በተመለከተ ዋናው ጉዳይ ውሳኔ አግኝቷል። ከዚያ ቀጥሎ ደግሞ ጥቅምት 23 2010 ወይም November 2 2017 ደግሞ ቤተክርስቲያኗ የምትተዳደርበትን CIO constitution በተመለከተ በዳኛው መመሪያ ተሰጥቷል። አቅጣጫ የሚያስይዝ ውሳኔ ተሰጥቷል። በተለይም ደግሞ በሁለተኛው ውሳኔ ይህን የቀረበውን መተዳደሪያ ደንብ ዳኛው በሰጡት ውሳኔ ወይም ደግሞ አቅጣጫ መሰረት በስምምነት አጸድቆ መጠቀም ወይም ደግሞ ልዩነት ካለ በዚያም ላይ ልዩነቱን ከምክንያት ጋር ለዳኛው መልሶ አቅርቦ ውሳኔ አግኝቶ ይህ ደንብ ከጸደቀ በኋላ በደንቡ መሰረት የቤተ ክርስቲያኗን ንብረት ለማስመዝገብ እንደዚሁ አዲስ የሰበካ አስተዳደር ጉባኤ በመምረጥ ልዩነቱን በማጥበብ በማጥፋት በአንድ ወጥ አስተዳደር የተለያየው ሕዝበ ክርስቲያን ተመልሶ በአንድነት እንዲያመልክ ሂደት ተሰጥቷል ወይም አቅጣጫ ተሰጥቷል። ስለዚህ በዚሁ መሰረት ይህን ማድረግ ሲገባ ምናልባት እንግዲህ ያንን ወሬ የሚያሰራጩት ይሄ የአንድነቱ መምጣት ወይም ደግሞ ነገሮች እየጠበቡ መጥተው ወደ ሰላማዊ መንገድ እያመሩ መሄዳቸው ያልተዋጠላቸው ፈጽሞ አብረን ልናመልክ አንችልም ብለው ለልዩነት ቆርጠው የተነሱ ወገኖች ሆን ብለው የሚያሰራጩት ነው የሚሆነው። በሌላ በኩል ደግሞ የሕዝበ ክርስቲያኑ መለያየት እንደ ቋሚ የገቢ ምንጭ የሆነላቸው ጥሉና ክርክሩን እንደ አስተማማኝ የድጋፍ መሰረት አድርገው የሚንቀሳቀሱ ወገኖች ሆን ብለው የሚያሰራጩት መልእክት ነው እንጂ በዚህ በኩል በምንም አይነት በአሁኑ ወቅት ነገሩ እየጠበበ የሰላም አቅጣጫ እየታየ ባለበት ጊዜ እንደዚህ ያለ ሀሳብ ማንጸባረቅ የሚገባ አልነበረም።
በዓለ ልደቱንም ሆነ ሌሎች ጉዳዮችን አስመልክቶ የሚያስተላልፉት መልእክት ካለ?
አዎ እንግዲህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት 5500 ዘመን በሰው ልጅ ላይ ወድቆ የነበረው የኃጢአትና የሞት ቀንበር የተነሳበት፣ ሰውና እግዚአብሔር፣ ሰውና ሰው፣ ሰውና መላእክት የታረቁበት፣ ሰማያውያን መላእክት ከምድራውያን ኖሎት ጋራ በአንድነት ሆነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ፣ ለእግዚአብሔር በአርያም ምስጋና ይድረስ፣ በምድርም ሰላም ለሰው በጎ ፈቃዱ ይፈጸምለት፣ ግዕዛኑ ይፈጸምለት ብለው ያመሰገኑበት፣ በአንድነት ያመሰገኑበት የሰላም የፍቅር በዓል ነው። የጌታ ልደት እንኳን የአንዲት የተዋሕዶ ሃይማኖት ተከታዮች፣ የአንዲት ቤተ ክርስቲያን ልጆች፣ የአንዲት አጥቢያ ቤተ ክርስቲያን አባላት ለሆኑ ለክርስቲያኖች ቀርቶ በሕዝብና በአሕዛብ መካከል፣ በሰማይና በምድር መካከል ታላቅ ሰላምን ፍቅርን ያመጣ ታላቅ በዓል ነው። ክርስቲያኖች ከሌሎች ወገኖቻቸው ጋር ሳይቀር በሰላም እንዲኖሩ የሰላም መርህ የሆነ ታላቅ በዓል ነው። ስለዚህ በዚህም ሆነ በዚያ በኩል የሚገኘው ወገናችን ሕዝበ ክርስቲያን ይህንኑ በማሰብ ያለፈውን የልዩነት መርገም፣ የጥልና የክርክር መርገም አስወግዶ አሁን ከደረስንበት እንኳ ቢያንስ ተነስቶ ወደፊት ላለው ሰላማዊ ሂደት በአንድነት ቤተክርስቲያኗን በሰላም በፍቅር በአንድነት ሆነን ለመገልገል ለማገልገል እንድንችል የሚፈለገውን የሚገባውን ሁሉ ማድረግ እንደሚገባ፣ ለጥልና ለክርክር እንደገና ጊዜና ቦታ መስጠት እንደማይገባ ለማሳሰብ እወዳለሁ።
ስለሰጡን ማብራሪያ በእግዚአብሔር ስም እናመሰግናለን።
እኔም በቅድስት ቤተ ክርስቲያን ስም ከፍ ያለ ምስጋና አቀርባለሁ። እግዚአብሔር ይስጥልኝ።
የምስራች